አሜሪካን ጨምሮ ምዕራባውያን ሀገራት በኢትዮጵያ ስላለው ወቅታዊ ሁኔታ የያዙት አቋምና ሚዲያዎቻቸው የሚያስተላልፉት ዘገባ ከእውነት የራቀ ነው ሲሉ ከአሜሪካ የመጡ ሚስዮናውያን አባላት ተናግረዋል። የአሜሪካ ዜጎች የሆኑት ሚስዮናውያኑ አርባ ምንጭ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ከፍተኛ የመንግስት ባለስልጣናትና የአገር ሽማግሌዎች ደማቅ አቀባበል አድርገውላቸዋል። 70 አባላትን የያዘው የአሜሪካ ዜጎች ቡድን ወደ ኢትዮጵያ የመጣው የ Mission Jesus for Ministry በተደረገላቸው ጥሪ ሲሆን በተደረገላቸው ደማቅ አቀባበልም ደስተኛ መሆናቸውን ገልጸዋል። ከእውነት የራቁ መረጃዎችን የሚያሰራጩ አካላት እውነትን ካለመፈለግ የመነጨ ስለሆነ በውጭ ሀገራት ለሚገኙ ሁሉ ኢትዮጵያ አሁን እጅግ ሰላማዊ መሆኗን ዓለም አቀፉ ማህበረሰብ ማወቅ አለበት ያሉት የ Mission Jesus for Ministry መስራችና ባለቤት አንድሪ ሻፕቫሌ ገልጸዋል።
We've been working in Ethiopia for 6 years now. We love this country. We love these people, and we want to tell to U.S. people, to American people that everything is peaceful.
እስካሁን ለ6 ዓመታት በኢትዮጵያ እየሰራን ነው። ሀገሪቷን እወዳታለሁ፣ ህዝቦቿንም እንዲሁ። ለአሜሪካ ዜጎች መናገር የምፈልገው ሁሉም ነገር ሰላማዊ ነው። እዚህ ያለውን ሁኔታ መገናኛ ብዙሃን እንደሚሉት አይደለም። እኛም እዚህ የመጣነው ለመንፈሳዊ አገልግሎትና ለበጎ አድራጎት ነው።
Hospitals and orphans, and we're here to work in jails and different villages just to help, just to help. Thank you. Thank you.
ለመጀመሪያ ጊዜ ኢትዮጵያ መምጣቷን የምትገልጸው የማህበሩ አባል ባየችው ነገር እጅግ ደስተኛ መሆኗን ተናግራለች። አዲስ አበባን ጨምሮ በአርባ ምንጭ ለደህንነታቸው የሚያሰጋ አንዳች ነገር እንዳላጋጠማቸውም ገልጻለች።
And this is my first time in Ethiopia. First expression and experience is very good. People are very friendly. Everything is calm and beautiful. The welcome situation is very nice. I'm very happy to be here and to serve here for 4 days.
ኢትዮጵያ ስመጣ የመጀመሪያ ጊዜ ነው። ሰዎቹ ጥሩ ናቸው። ሁሉም ነገር ያምራል። የተደረገልን አቀባበልም በጣም ጥሩ ነው። እዚህ በመምጣቴ ደስተኛ ነኝ። ለ4 ቀናትም አገልግሎት እንሰጣለን።
I see peacefulness here. I don't see nothing wrong.
እዚህ ያየሁት ሁሉም ነገር ሰላማዊ ነው። መጥፎ ነገር አላየሁም። መገናኛ ብዙሃን የሚሉትን እኔ አልሰማም። ያየሁት ሁሉም ነገር በዚህ ጥሩ ነው።
And I see everything's okay. Yeah.
ወደ ኢትዮጵያ የመጡ እንግዶች ኢትዮጵያ አሁን ያለችበትን ትክክለኛ እውነት ለተቀረው ዓለም ለማስረዳት ፋይዳው የጎላ ነው ያሉት ደግሞ ሌላኛው የማህበሩ አባል አቶ ሳሙኤል አበራ ናቸው።
ከነዚህ ወገኖቼ ጋር ለብዙ ዓመታት ሰርቻለሁ፣ አውቃቸዋለሁ። አሁን በዚህ ጊዜ ግን በጣም ብዙ የተለያዩ ሚዲያዎች ብዙ ነገር ይናገራሉ። ያንን ፈርተው በጣም ከባድ ነገር ይነገራቸው ስለነበረ ይደውሉልኝ ነበረ እና ሰላም እንደሆነ ነግራቸዋለሁ። ከነሱ በፊት ወደ 10 የሚሆን ሰው ቀድሟቸው መጥቷል። እዚህ የነሱ ዜጎች ከአሜሪካ መጥተው ነበረ። ሲመጡ አዲስ አበባ ላይ በጣም መሳሪያ በመሳሪያ፣ ወታደር በወታደር ነበር expect ያደረጉት። ነገር ግን እዚህ ሲመጡ ያዩት ነገር ሰላም ነው። በፊት ሲመጡ እንደነበረው ነው ያዩት እና ከዛ የተነሳ እየደወሉ ወደዛ ለቲሞቻቸው ይናገሩ ነበረ። ሰላም ነው፣ ምንም ነገር የለም። በፊት እንዳየነው ነው አዲስ አበባ ያለችው ኢትዮጵያ፣ በፊት እንዳየነው ነው ያለው። የሚነገረው ውሸት ነው፣ ሚዲያዎች የሚያወሩት ውሸት ነው ብለው ነው። ይሄ ሁሉ የምታያቸው ወደ 60 የሚጠጉ እንግዶች ከአሜሪካ ሰዓታቸውን፣ ጊዜያቸውን፣ ገንዘባቸውን አውጥተው የኢትዮጵያን ሕዝብ ለማገልገል፣ ለመስበክ፣ ደግሞ የተጎዱ ሰዎችን ለማገዝ ነው ወደዚህ የመጡትና ይሄ ሁሉ ሰው የመጣው ራሱን ሰጥቶ ነው የመጣው። ሰላም ወደሆነ ከምድራችን የመጣው ወደ ኢትዮጵያና ለዛ ነው ያዩትን ነው የተናገሩት።
የአሜሪካ መንግስት ዜጎቹ ኢትዮጵያን ለቀው እንዲወጡ እየወተወተ ቢሆንም እነዚህ ሚስዮናውያን በሀገሪቱ ሰላማዊ እንቅስቃሴን መታዘባቸውን ገልጸዋል ሲል የዘገበው ባልደረባችን ደግሰው በቀለ ከአርባ ምንጭ ቅርንጫፍ ነው።